በዚህ ጊዜ ታማኝ፣ ቆይ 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 ቆይ፣ 200 ብር እንጂ።
ለእኔ ነው?
አዎ፣ ታማኝ ስለሆንሽ።
50 ብር ሰጥቶ 200 ብር ተቀበለ።
ሰላም ብር ጥላል።
Thank you, brother።
አተርፍ ባያ ጉዳይ። ሰላም ምርጥ ያንስ፣ እንዴት ናችሁ? የት ነኝ። እንኳን ወደ ቻናሉ በድጋሚ መጣችሁ። ሁሉ አማን ሁሉ peace። እኔ በጣም ደህና ነኝ። ሁላችሁም በያላችሁበት መልካም ነገር ይግጠማችሁ። ዛሬም ደግሞ ለእናንተ ያበዱ ቪዲዮዎች ይዤላችሁ መጥቻለሁ ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቪዲዮን ደግሞ ብዙ ሰው ጋር እንዲደርስ like ብታደርጉልኝ ይረዳኛል ማለት ነው። ወደ ቪዲዮ።
ወይ እስቲ እዚች ጋር ዋናው ማጠሪ ናት፣ ዋናው ችሎታው ነው። ኧረ ማማዬ እዚች ጋር ስልክሽን ምንድን ነው? ስልክሽን ጣል ኧረ አብሽሪ የፈጠነ ጣል አድርጊልኝ እዚች ላይ።
ወንድሜ ካየህ ይገልሃል።
ምንድን ነው?
እታይ ሰፈር እኮ ስልክ ወርቋ አግኝቼ አንተ መስሎኝ ነው።
አዎ የኔ ነው። ልክ ነሽ።
እሺ።
አመሰግናለሁ።
ግን እኮ password 19።
ስንት ነው?
ስልክ ሊቀበል ሂዶ ስልኩን ሰጥቶ ተመለሰ። የእኛ ሰፈር ጎረቤቶች።
ብርቄዋ።
አቤት።
ኧረ እንኳን ማርያም ማረችሽ።
ማርያም ታኑርሽ እናቴ።
እንኳን በገባበት ወጣ አንቺ።
አሜን አሜን እናቴ።
እሰይ ደግሞ መንታ ናቸው አሉ።
አዎ፣ እግዚአብሔር የሰጠኝ ፈጣሪ እንዲሁ እኮ ጸሎቴን አዎ እናቴ።
አንቺ ባልሽ ጀግና ነው ለካ። ሲታይ የማይመስልም።
በጣም በጣም።
አንገቱን ድፍት አድርጎ ስራ ላይ ጎበዝ ነው።
ጎበዝ እኮ ነው እናቴ።
አንገት ደፊ አገር አጥፊ አሉ። እውነት እኮ ነው።
ኧረ ባሌን
የኔ አለ እንጂ ባል የኔ ባል አለ። ወሬ ብቻ ወሬ ብቻ ተግባር ላይ ዜሮ።
ኧረ ያንቺም እኮ ጎበዝ ነው ጎበዝ እኮ
አንቺ እንኳን መንታ ሊያደርግ እና እንዲሁ አቅቶታል።
ኧረ ጎበዝ እኮ ነው።
ጉብዝናውን ከየት አወቅሽው?
ራሱ በግድ ተደብድቦ ነው የሚነሳ።
ሞክሩ። ኧረ አይዞሽ።
ያንቺማ ጀግና ነው አንቺ።
በጣም በጣም።
ኧረ ኧረ የት ሂዶ ነው አሁን? ኧረ አለህ አንተ?
አለ።
አለው አለው ወይዘሮ ብርቄ።
እሰይ ካለህማ አልጌ ዘበጥ ብላ ነበርና ማናቀናት።
ኧረ አይሄድም።
ደረስ ብሎ ይመጣል።
አይሄድም እናቴ፣ ስራ አለው እዚህ።
ምን ችግር አለው? ደረስ ብሎ ይመጣል። አንቺ የኔ እኮ ደከመ።
አይመጣም። አይዞን።
በይሆን እንተዛ
ተሳሰቡ።
ኧረ እንደው ቤተሰቦች ደብድበኝ እንደው ሊገለኝ ነው። ማን ነው? ኧረ እንደው ኧረ እንደው ቀበሩኝ እዚህ ውስጥ።
ሸፈተ ይዞሽ።
የሆነ አጠር ያለች አላያችሁም? አጭር ቦርጫም።
አጭር ቦርጫም።
Wallet ሰርቆኝ እኮ ነው። ካያችሁ ንገሩኝ እሺ።
ኧረ እባክህ።
አዎ።
ሰርቆ
ሌባ ነው አጥሮ ስታዩ።
ና አንቺ ሽኮኮ ና ይኸው እዚህ ይኸው እዚህ አሁን ሌባ።
ና እንዴ አምጣ አምጣ wallet አምጣ አምጣ ሌባ። እንደው አመሰግናለሁ።
እሺ አባቴ።
አመሰግናለሁ።
ችግር የለውም።
አመሰግናለሁ።
ነው አንተ
አመሰግናለሁ።
ኧረ ዛሬ አበደ ዕቃ ያበላግር ኧረ
ገቢው ነው አለ።
አጥቦ።
ኧረ ይሻላል።
እናት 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 እናት፣ ቀለበት ቀለበት ጥለሽ።
ወንድሜ በዚህ ክረምት የሚገርም ውሳኔ ማግባት አለብህ ወንድሜ። በጣም ከባድ ብርድ ላይ።
ድንገተኛ ዳሩት አንተ።
ውሳኔ ነው። ትዳራችን የተባረከ ይሁን።
ጨፍር በቃ። ሿሿ እንዳለ ሁሉ ድንገተኛ የሰርግ ሿሿ አለ። በአንዴ
እና ነገርኩህ።
አካል ጉዳተኛ አልሆነም። በአንዴ አካል ጉዳተኛ። የማትወዳትን ጎረቤት ድግስ ጥራ ስትባል።
ሰላም አሉ ማማ።
እግዚአብሔር ይመስገን።
እናቴ ስትልሽ 7 ሰዓት መጠሽ ጸበል ቅመሽ።
ነው። እሺ።
ግን በሽሮ ነው።
የምን ሽሮ? ክኩሳ?
ክኩማ ለእንግዳ ነው ተብሏን። እነዚህ በልተው ማይጠግቡ ጎረቤቶች በሽሮ ነው ብላለች።
ኧረ ለሽሮማ ከቤት ያጥቻለሁ እንዴ? ከቤት ያልበላም።
ለዚያውም ለአንቺ እንጀራም ጨምረሽ ይዘሽ ነይ የተባልሽ።
ኧረ አልመጣም አልመጣም። አንተ
ድሮም አንቺ ክብር አይወድልሽም። እንዳትመጭ።
አልመጣም።
እንዳትመጭ። ብሉ ብሉ እንጂ።
ኧረ በላን እናቴ፣ እንግዲህ ያሳድግልን።
ብሉ እንጂ አንቺ።
ያሳድግልሽ እናቴ። እኔ አዎ ሁሉ እኩል ነው እናትዬ።
ጠላም ጠጣችሁ?
እንግዲህ
ምንድን ነው ያንቺ ነገር? ይኸውልሽ እኮ ባልጠራሽ እኮ ነው የሚሻለው።
ያዥ።
እንዲህ በደንብ አርጋ ያዝ አርጋ ነው እንደዚህ።
አዎ በላን ጠጣን፣ ያሳድግልን።
10 ብር ሞሰብ እንጀራ ፈጅታ 10 ብር እስከ ልጅ ልጆቿ እኮ ነው መጣ። ይኸው በ10 ብር ሞሰብ እንጀራ አይለፍልሽም። ባልጠጋ ነበር እኮ የሚሻለው። ይኸው 10 ብር ሞሰብ እንጀራ ተበልቶ አይለፍ።
ምን
ኧረ ጠጣችሁ።
ሁሉ ግን እንደዚህ ነው። እኔ አሁን በዚህ አይነት ክርስትና እየገባው አልበላም ማለት እኮ ነው።
አንተ ምን እያደረክ ነው?
አቤት።
በሌሊት ወጣ ቤት ተባረነዋ።
በቃ የሚበላ ሳጣ ምን ላድርግ? በእናትህ በጣም ራበኝ።
ራበኝ።
አዎ።
እኔ ወንድም እያለሁ ነው የሚርብህ።
እስኪ
ወይኔ በላ ለምን ለኔ አልነገርከኝም?
እኔ እነግርሃለሁ ብዬማ 50 ሳንቲም አንተ ሲጀምር ከኔ ባስ ድሃ ነህ ሲጀምር አንተ አሁን
በቃ ሞልቶ ብላ በዚህ እና እንዴት 50 ሳንቲም ያለው አይባልም ድሃ፣ 2 ከ50 ሞልቶ ይበላን አምባሻ።
ይህ ምን ግጥም ነው ደግሞ አሁን ይሄ?
ኧረ ምታው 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 ባንገትህ ቢገጥም ባይገጥም እኔ ምን አገባኝ። 50 ሳንቲም ያለው አይባልም ድሃ፣ 2 ከ50 ሞልቶ ይበላን አምባሻ።
አያስቅም። አሁን ይሄ ምንም የዛሬው ቪዲዮ እንዴት እንደሆነ ባላውቅም እግዚአብሔር ይወቀው።
እንደዚህ ሆኖ ይሆናል ለሴት።
እኔ በቃ ለእሷ ማልሆነው ነገር የለኝም።
በቃ ታውቃለህ፣ እኔም ለአንተ ባልሆነውን ነገር ታውቃለህ። አዲስ የመጣል አባብዬ እነዳለን ከሱ ጭራዋን እየነዳችልህ ነው የምትመጣ።
ምን አለ? ኧረ በእናትህ
እንደ ግስላው እየበረረች ካላንተ መኖር አልችልም ነው የምትለው።
ኧረ እኔ ደስ ነው የሚለኝ በእናትህ ና
ብቻ ያለንን ማድረግ አለብን።
አባብዬ ቤት
እንለምናለን።
ኧረ እንንበረከካለን እንደው
ንድፍ ንድፍ እያለች አባብዬ እንዴት ሰነበቱ? አባብዬ አባብዬ እንዴት ሰነበቱ?
ጉዳይ ፈልጋችሁ ወዲህ መጣ።
ኧረ እኔስ ብዙ ጊዜ መጥቻለሁ። ለእሱ ለጓደኛዬ ነው።
አውቃለሁ አውቃለሁ።
ካለ እሷ መኖር አልችልም ብሎ ራሱን ሊያጠፋብኝ ነው አባብዬ።
ከዚህ መጥቶ ማን ያጣል?
ማንም አታውቅም አባብዬ።
መፍትሄው ቀላል።
እሺ አባብዬ፣ እሺ እችን እናጠጣት፣ ችግር የለም አባብዬ።
እችን ብልቃጥ ያጠጣት።
እሺ እሺ እሺ።
ቀጣይ ጊዜ ስትመጡ የ3 ወር ነፍሰ ጡር ጥቁር በግ ይዛችሁ ትመጣላችሁ።
ምጥ የመጣትን እናመጣለን። ችግር የለም አባብዬ፣ ይሳካ ብቻ። እሺ አባብዬ። በቃ ዝም ብለህ እንቅ ታደርጋታለህ። እንደዚህ ጨርገህ ትንሽ ስለሆነ እንደዚህ ጨርጎ ምንድን ነው የኔ ፍቅር ካላንተ መኖር አልችልም። እስከ ዛሬ አልነገርኩም።
በአንዴ ተቀየረ።
እኔ እንደዚህ ወከባ ያለው ድግስ አይመቸኝም። 50 ብር 100 ብር ማዋጣት ከብዶኝ ይመስላል።
እና ምኑ ከብዶ ነው?
500 ብር ከፈለኩ አዋጣለሁ። እንደዚህ ሰው የበዛበት ነገር አይመቸኝም።
እንዴ አንተ በቃ
ዛሬ ማለት የጓደኛዬ ሰርግ ነው። 17 ከብት ታርዶ አንደኛ ሚዜ ላድርግህ ሙሉ ወጪዬን እሸፍንልሃለሁ እያለኝ አልፈልግም ብዬ ቀረሁ። ሰው የተሰበሰበበት ነገር አይመቸኝም።
ወከባውን አስጠልቶ።
አዎ ታውቃለህ።
ፐሳክስ
Hello ወየ ክርስትና የማን ነው?
በጣም
መዋጮ የለውም። በጣም አሪፍ ነዋ።
እንዴ
ሰው አለ። እኔ ስለ ሰው ምን አገባኝ? እኔ የተሰበሰበ ሰው ይመቸኛል። እኔ መዋጮ ነው የማልፈልገው። በቃ አራት ተዘጋ እንቀውጣለን ነው የምልህ። በቃ እሺ፣ መጦ መጦ አሁን አለባበሴም አሪፍ ነው። መጦ በእናትህ ምንድን ነው
አንተ ምንድን ነው የምታወራ? መዋጮ ወከባ አልወድም እያልክ ስትቀበጣጠር እና
መዋጮ አልወድም ወከባ እኔ ምን አገባኝ ስለ ወከባው። መዋጮ ነው ያስጠላኝ። ከእናንተ እኮ መዋጮ አለ፣ እዚያ እኮ መዋጮ የለም። ቻው በቃ።
ሁሉም ሰው ሰርግ መሄድ የማይፈልገው መዋጮዋን ስለሚፈራ ነው ማለት ነው። መዋጮ ሳይኖረው ሲቀር እንዴት እንደሚቀየር ታየዋለህ። ቁመት ከዳት። ቁመትህ ሳይደርስ ለሌብነት።
አቆ ሴለም ነው።
ሴሌም ነው።
ሴሌም።
ብርቄ።
አቤት።
ብርቄዋ።
እንዴት ዋልሽ?
ሰላም ዋልሽ?
እግዚአብሔር ይመስገን።
እግሯን እኮ ለም ብሏት ብሎ ነው አሁን ተሻለሽ?
አዎ እግዚአብሔር ይመስገን።
እሰይ እናቴ። ደግሞ ባልሽ ከ field መጧን አሉ።
አዎ ደህና መጥቷል እናቴ።
ደህና መጣ። እሰይ እሰይ። መቼም የእኛን ሰፈር ወሬ ታውቂዋለሽ።
ደግሞ ምን አሉ?
ባሏ አምሮት ሰነበተውን አምሮትን ሲወጣ ነው አሉ ሰብሮ የተዋት።
ኧረ ይኸውልሽ ይመቻል። ከዚህ ወሬ መች ወጣ?
ወይ መታደል ወይ ጀግንነት። አንቺ የኔ ባል እንኳን ሊሰብር መክፈት አቅቶታል።
ምን ሆኖ ደግሞ ጀግንነት? ኧረ እናቴ ኧረ ታድለሻል እናቴ።
አይከፍትም እራሱ።
እንደኔ ሰባብሮ
ያንቺ ነው እንጂ መታደል አንቺ
ሰባብሮ ከእናንተ ከጓደኞቼ ጋር ሲለያየኝ ነው እናቴ ጀግንነት።
ጀግና ነው አንቺ ባል።
ኧረ
ማታ ደግሞ ቀስ ብላችሁ የኛውን ደግሞ እንዳይሰብረው።
ኧረ እንዲሁ እናቴ እየፈራሁ ነው እናቴ።
ወይ ታድለሽ መታደል እኮ ነው ያንቺ።
ኧረ ምኑ መታደል
እስኪ ማታ መጥቶ እራት ይብላ እኛ ቤት እስኪ ና በይው ና ብላለች አንጓቼ ና ብላለች።
የሚመጣስ አይመስለኝም። እንዲሁ እለዋለሁ።
አትምጪ፣ እሱ ይምጣ።
እንዴት ልምጣ እንጂ አብሬ
ይሂድ በቃ ፍቀጂለት እንዴ! ተጠምቶ መሞት አለ እንዴ? ለማንኛውም ለዛሬ ያስኩላችሁ ቪዲዮዎች እነዚህ መስሎ ነበረ። እንደተመቻችሁ ተስፋ አረጋለሁ። ከተመቻችሁ ቪዲዮዋን like ማድረጋችሁ እንዳትረሱ እና ደግሞ comment ላይ ደስ ያላችሁ ነገር በመጻፍ አብሮነታችሁን አሳዩኝ ማለት ነው። በቀጣይ ቪዲዮ እስክንገናኝ ድረስ peace out።